እኔ አይሰማም፣ ችግር የለኝም። ግን ሌሎቹ ሂዱ የሀይሚ profile ቀይሩ ማለት ሀይሚ ምን አደረገች? ምንድነው ጥፋቱ? አሁን
ሰሚር እኔ ልንገርሽ ማለት ነው
እኔ ማለት ነው እኔ ላወራ
እኔ
ታወራላችሁ ማለት
No, ማለት ትናንት እኮ እየተወራ የነበረው ምንድን ነው? ያወራ ነገር ብቻ ነው ስህተቱ እያለን የነበረ ነው። ግን እንጂ ማለት ተሽቴ ያለችው ምን እንደሆነ ንገሪኝ። ይሄ ፍፄ ነው። ፍፄ ከመጣ በኋላ ነገር የተበላሸ አለ። ፍፄ ለፍቅር አይደለም የፈለጋት።
አንቺ ምን ሆነሻል? ቆይ
አዳምጪ አዳምጪ አትበይ፣ እንደፈለግሽ አውርተሽ አዳምጪ አዳምጪ
አንደኛ ደረጃ የሚታወሩትን ነገር እያተረጋጋችሁ
ሰሚራ፣ እኔ እየነገርኩሽ ያለሁት ማለት ነው የማንም ነገር አትስሚ ነው። ገብቶሻል? እኔ ሀይሚ ማን እንደሆነ የሚወደው አውቃለሁ ነው እያልኩሽ ያለሁት።
እሺ ይሄ እኮ የአንቺ ቦታ ነው። ሰማሽም ማሬ፣ ማን ሀይሚን ወዳታል፣ ማን ሀይሚን ወጠላታል እንደሆነ እሱ ማወቅ አለብሽ ነገር አውቅሻል። እኔም ደግሞ ብዙዎቹን አውቃለሁ። ስለዛ
ካላስ ካወቅሽ ማለት ነው ካወቅሽ ለሀይሚ አንድ ነገር ቢደረግ ምንም አያደርጉም። ገብቶሻል? አንቺ ነሽ የተዘቀዘቀ ቦታ እየቆረቆርሽ የት ነች የት ነች የምትይ። ሌሎቹ ግን ብሩኬ ብቻ ቢቆጾ እንትን ቢሆን ነው የሚያውቁት ማለት ነው። ገብቶሻል? ግን ብሩኬ ብቻ በውስጥ ለብሩኬ ብቻ ነው የሚደግፉት አውቃለሁ።
እስቲ ልሰኝ ማለት ነው። አንደኛ ደረጃ ማንም ቢሆን ማንም
ሰሚራ አውሪ እንጂ የሰማሽው ነገር አውሪ። ሰሚራ ሁሉ ነገር አውሪ።
ግን ቢሆንም ምንም ነገር ይሁን ምንም ነገር ይሁን ቡራና ሀይሚ ዛሬ ታርቆ ይመጣሉ። ግን ያ ጊዜ እናንተ ያወራችሁ ቃላቶች በጣም የሚያሳፍሩ ቃላቶች ናቸው። ራሳችሁ
ሰሚራ ማለት ሰምተሻል?
ገቦት ግን ተቆጣጠራችሁ አወሩ ማለት ያክል ነው።
እኛ ያወራነው
ለማንኛውም
እንደማመጥ እንደማመጥ
አንቺ በደንብ ሰምተሻል።
አትውጪ።
በደንብ ሰምተሻል።
ነይ ተመለሽ፣ ነይ ተመለሽ። ማነው ያወራ? ማነው የማያስጸፊ ነገር ማነው ያወራ? ነይ ተመለሽና ሲሲ ነይ አውሪ።
ስሚ ስሚኝ ስሙኝ፣ የኔ ውዶች ስሙኝ፣ አንዴ አንዴ ስሙኝ፣ ስሙኝ፣ ቆይ ማለት ነው።
ሁሉም አስመሳይ ሰሚራ አሁን ማለት ነው እዚህ ገብታ እንደዚህ የምትለው ሀይሚ እንደምንጠላ እንደምንወድ እሷ ጠንቅቃ ታውቃለች።
ቆይ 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 ቆይ
ገባሽ?
ቆይ ቆይ ቆይ
አሁን ደግሞ ማታ አው የተሰማኝን ገልብጬ አወርቻለሁ። ምንም አታመጡም፣ አታሽቃብጡ። ምን ነው ሀይሚና ቦራ የኛ ብቻ ናቸው አላችሁ?
እኮ ማለት ነው። አሁን እኮ የምሬ ነው። ሀይሚ በደንብ የሚወዱትን ማይጠሉትን እኔ አውቃለሁ ጠንቅቄ ነው። ሰሚራ ምንም ብታወራ እኔ ችግር የለኝም። ለምን እሷ ሁለቱንም ነው የምትወደው። እግዚአብሔርን ነው የምላችሁ። እሷ ሁለቱንም ነው የምትወደው። ግን ሌሎቹ አውቃለሁ ጠንቅቄ ማለት ነው። ማን እንደሆነ ሀይሚ የሚጠላት አውቃለሁ። በውስጥ ምን እንደሆነ የሚያወራ አውቃለሁ። ግን ሰሚራ ምንም ብትለኝ አልሰማትም። ችግር የለም። እሷ ሁለቱንም ነው የምትወደው። ግን ሌሎቹ ማለት ነው ሀይሚን በጣም ነው የሚጠሉት። እኔ ውስጥ ምን እንደሆነ የሚያወሩት አውቃለሁ።
ልክ ነሽ፣ በውስጥ ሌላ በቲክቶክ ሌላ ናቸው ሁሉ።
በቲክቶክ እኮ ሰሚራ የተኝ እኔ ቲክቶክ ነው የሚያውቃት፣ ግን ቲክቶክ ሲታወራ ሁሌ ጊዜ ለሁለቱም ነው የሚታግዘው። ግን ሌሎቹ ገደል ይግቡና እኔ አልሰማችሁም፣ እግዚአብሔርን ነው የምላችሁ፣ አልሰማችሁም ምንም ብትሉ ማለት ነው። እናንተ ሁለቱንም አትወዱ፣ ለይታችሁ ነው የምትወዱ። ግን እኔ ሁለቱንም ነው የሚወዳችሁ፣ ሁለቱም ማለት ነው። እኔ ሁለቱም መለየት አልፈልግም። ከፈለግሽ ድና record ን ስሚ። እናንተ ሀይሚ profile የጨመራችሁ ብሩኬን አትወዱ፣ ምንድን ነው እንደዛ ማለት? እናንተ ሚዲያ ላይ ናችሁ አወቃችሁ፣ እኛም ሚዲያ ላይ ነው ያወቀ ነው።
በቃ ሰኒ ዝም በይ፣ በቃ ተይው፣ ዝም በይ።
ሲጀመር እኔ ሲጀመር አልገባም፣ live ም አልገባም፣ የትኛውም ቦታ አልገባም። እኔ ስም ግን አትጥሩ፣ እኔ አልፈልግም። ይውሰዱት ማለት ነው። ሀይሚ profile የጨመራችሁ ምናምን እያላችሁ እሺ፣ ሀይሚ profile አሁን ከለከልኩት። ደስ አላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ።
ሰኒ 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 ልንገርሽ፣ ሰኒ ሰኒ የኔ ውድ ሰኒ ሰኒ የኔ ውድ አንድ ነገር ልንገርሽ። ቆይ ዝም በይ፣ እኔ ለማውራት አይመቸኝም። አንድ ነገር ልንገርሽ፣ ለማን አባቱ ብለሽ ነው live ማትገቢው? አሽቃባጭ ሁሉ አይመለከታቸው። እኛ ሁለቱንም ስለምንወዳቸው መሰለኝ። ቆይ ልንገርሽ፣ ሀይሚ ያኛው ሀይሚ የራሷን prank የሰራች ነበር አይደል?
ምንድን ነው
በሀይሚ ጊዜም የራሳችን አስተያየት ሰጥተናል።
ሀይሚን በጣም ነው የምትጠላው እዚህ ማለት ነው። ዝም ብላ ትጨበጭባለች፣ አውቃታለሁ። እስከ ስሟ ነው የሚያወራት። እስኪ
ዝም በይ በቃ።
እናውቃታለን።
ዝም በይ፣ ዝም በይ፣ እናውቃለን። ዝም በይ። ማን ጥላ ማን
እኛ በውስጥ እናውቃታለን፣ ግን ማለት ነው እዚህ ሚዲያ ላይ ቲክቶክ ላይ ይመጡና እኛን ጠላት ለማድረግ ነው የሚሞክሩት። እኛን ጠላት ለማድረግ ሀይሚና ቡራ አንድ ላይ እንደማንወዳቸው ነው የሚያስቡት። አዎ።
ፍቅር ያሸንፋል።
ፍቅር ያሸንፋል። እኔ ሰሚራ መወዳት ለምን እንደሆነ ልንገርሽ።
እሺ ሀይሚ ፎቶ ደስ ይበላችሁ፣ ለሁላችሁ ማለት ነው።
ለምን መሰለሽ? ሁሉም
እግዚአብሔርን ደስ ይበላችሁ። ሲጀመር አልጨምርም፣ የማንም ፎቶ ማንም አልደግፋችሁም። እሺ ደስ ይበላችሁ ማለት ነው።
አንቺ ተይ እንደዚህ አትበይ። ወላሂ ላዚም ተይ፣ ዝም በይ በቃ ተይ።
ሙናዬ ልንገርሽ ማለት ነው። ሙና ልንገርሽ፣ እኛን እንደዚህ የሚያቃጥለን ምን መሰለሽ፣ በውስጥ ሌላ ናቸው። ጌታን በውስጥ ሌላ፣ በቲክቶክ ሲወጡ ደግሞ ሌላ ናቸው። ስለምናውቃቸው ነው ማለት ነው። እኛ እኮ ሀይሚና ቡራን ጠልተን አይደለም፣ ግን ሀይሚ ያኛውን prank ስንሰራ ምን ያለው፣ ቆይ ሙናዬ አንዴ ቆይ ቆይ ሙና አንዴ፣ ሀይሚ እኮ ብሩክን prank ስታደርገው ምን እያለን ነበረ? ይሄ ያንቺ ማንነት አይደለም አቁም እያለን አልነበረም? ልክ እንደዛው ነው ለብሩክም አስተያየት የሰጠ ነው። አዎ ለብሩክም እንደዛው ነው አስተያየት የሰጠ ነው። አዎ እና ይሄ አስተያየት መስጠት ታዲያ ቡራና ሀይሚን መጥላት ነው፣ መጥላት ነው ይሄ።
ለእነሱ አስተሳሰባቸው ሊሆን ይችላል። እነሱ አስተሳሰባቸው ሊሆን ይችላል። አሁን እነዚህ ዶ ምናምን ይሄን ከሰሙ አሁን ሌላ ሌላ ነገር ይጠመጠማል። ስለዚህ ሌላ ነገር ውስጥ ይገባባል። ስለዚህ ይቅር በቃ በቃ አትስሟቸው እናንተ። እኔ ወላሂ ናዚም ነው የምልሽ፣ ሰሚራ ተናዳም ስትጮህ ስትናገርም እንደ ሌላው እንትን ማላት ለምን ይመስልሻል? ሁለቱንም ሀይሚ የሆነ ነገር ስትሆን ሂዳ ለሀይሚ፣ ብሩክ የሆነ ነገር ሲሆን ለሀይሚ። ምክንያቱም አንድ አቋም ስላለ እኔ እንደዚህ አይነት ሰው ደስ ይለኛል። ግን የሚያሽቃብጥ ሰው ደግሞ እኔ ደስ አይለኝም። አንዳንዶቹ ደግሞ ዝም ብሎ ለማሽቃበጥ
የማሆን ነገር አትጥፊብኝ። በቤቴ ሰሚራ ስርዓት ይኖርሽ። ሲጀመር የሚታወሪ ነገር ማለት ነው ግራና ቀኝሽ እያየሽ አውሪ፣ እያሰብሽ ማለት ነው።
ሰሚራ ችግርሽ የሰውን ልጅ ማዳመጥ የሚባል ነገር አትወጂም። ይቅርታ አድርጊልኝ፣ አከብርሻለሁ ግን ማለት ነው የሰውን ልጅ አታዳምጭም። ሁሌ የሆነ ነገር ትሰሚና በሱ ነገር ነው የምትመሪው እና ምንም አታመጡም። እናንተ ውደዱ ስላላችሁ አይደለም ሀይሚና ብሩክን የወደድነው። ጥሉ ስትሉም አንጠላም። ምክንያቱም ተከፍሎን አይደለም የወደድነው፣ ልባችን ነው የወደደው። ስለዚህ ነገ ስትመጡ ታፍሩ። በእኛ እኮ የእነሱን አንድነት እንጂ የምንፈልገው ጠላቶቻቸው አይደለም። ስለዚህ የራሳችሁን ብቻ አይታችሁ የሌላውን ሳታውቁ እንትን አትበሉ። እሺ?
አበዙ እኮ አበዙ። አዎ እኔ ሲጀመር
ይታወቃል እኮ ማንን
ሲሙ
ራስሽ ተዘቅዘቂ ከፈለግሽ ማለት ነው። ሳክብርሽ ተከበሪ የኔ እህት፣ ሳክብርሽ ተከበሪ። እሺ ራሳችሁ ናችሁ አይደል? እናንተ ናችሁ በጣም የምትወዷቸው። በጣም አሽቃባጭ
ሲጀመር ማለት ነው እኔ እንደሚጠላና እንደሚወድ እኮ ጠንቅቃ ታውቃለች።
ምንድን ነው ልታይ ልታይ አላችሁ።
እና እንዲህ እንዲህ ብለሻል ብለሽ የምታወሪ ማለት ነው።
እኛ የምንወደው እነሱ እናንተ ወይም እነሱ ከፍሎን አይደለም፣ ልባችን ወዶ ነው የምንከተለው። አታሽቃብጩ፣ አሽቃባጭ።
አሽቃባጮች ከተጨምረሽ አታሽቃብጪ።
ገደል ግቡ ስትሆኑ።
ስሜ የምር ከበዛ ማርም እኔ ሲጀመር ማለት ነው የምር እንደዚህ አይነት ሰው ጋር መጨመር አልፈልግም፣ ማውራት አልፈልግም።
አሁን አትቀያየሙ በአላህ።
ቆይ እኔ ሲል እሷ
በቃ ዝም በይ። እኛ አሁን ደህና ወሬ እያወራን እኮ ነው።
ሙና ልንገርሽ ማለት ነው ሲሙና ልንገርሽ ወላሂ ሳየ ስለኔ ማለት ነው ጠንቅቃ ታውቃለች። ደግሞ ከሷ ውጪ ለእኔ የሚቀርብም የለም የሚቀርባትም የለም። ገባሽ? ግን ስለኔ እያወቀች እንዲህ ብለሻል ብላ የምታወራው ነገር ነው እና ያገረመኝ ስለኔ እያወቀች ጉድ እኮ ነው።
ሰው ነው የሚሰርዛት። ተውት። እኛ እኮ አሁን ደህና ነገር እያወራን እየተጫወትን ነበረ እኮ። ፈጣሪ ትዕግስት ውስጥ
እንደፈለጋችሁ ወደዛ ምን ነው
የኔ ውድ አትናደጅ፣ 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 አትናደጅ ውዴ ተይው በቃ።
ብቻ ነው የምር እኔ አልችልም። እኔ የምር ነው የምልሽ፣ እኔ ትዕግስት የለኝም ወላሂ።